10% ቀረጥ የሚጠየቅበት የሴቶች ንጽህና መጠበቂያ ሞዴስ ከቀረጥ ነፃ እንዲሆን መጠየቁን የሚነግረን ይሆናል።
በኢትዮጵያ ከጊዜ ወደ ጊዜ ሴቶች ንጽህና መጠበቂያ መሸጫ ዋጋ እየጨመረ መምጣቱን ተዘዋውረን ያነጋገርናቸው የከተማው ነዋሪዎች የገለጹ ሲሆን፣ ለዚህም ቀዳሚው ምክንያት ከውጭ የሚገቡም በሀገር ውስጥ የሚመረቱም የንጽህና መጠበቂያዎችን ከቀረጥ ነፃ ማድረግ ባለመቻሉ እንደሆነ አመልክተዋል።
ጉዳዩን በሚመለከት ነዋሪዎችን ተዘዋውራ ያነጋገረችው ምስሊያ ሐሺም የሴቶችና ማህበራዊ ጉዳይ ሚኒስቴር የሰጠውን ምላሽ አካታ ተከታዩን ዘገባ አሰናድታለች።
በአፍሪካ እንዲሁም በዓለም በንጽህና መጠበቂያ ምርቶች ዋጋ ከፍተኛ መሆን አሊያም በገጠራማ አካባቢዎች አለመድረስ በሚሊዮን የሚቆጠሩ ሴቶች ላይ የጤና ተጽዕኖ አስከትሏል። እንደ የዓለም ባንክ መረጃ ከሆነ በዓለም 500 ሚሊዮን ሴቶች ተገቢውን የወር አበባ ንጽህና መጠበቂያ ምርቶችን አያገኙም። ከዚህም በተጨማሪ ንጽህናቸውን ለመጠበቅ የሚያስችሉ እንደ ውሃና መጸዳጃ ቤቶች ያሉ መሰረተ ልማቶችም እጦት አለባቸው። በኢትዮጵያ ሴቶች የወር አበባ ንጽህና መጠበቂያ ለመግዛት ከሚያገኙት ገቢ አንጻር ከፍተኛ ወጪ እንደሚያወጡ መሰል ጥናቶች ያመላክታሉ። የወር አበባ ንጽህና መጠበቂያ ምርቶች ዋጋ ምን ያህል ተመጣጣኝ እንደሆነ ለማየት አፍሪካ ውስጥ በሚገኙ 9 ሀገራት ላይ በተሰራው ጥናት ከጋና በመቀጠል ኢትዮጵያ ውስጥ ያሉ ሴቶች በከፍተኛ ወጪ ሞዴስ ይገዛሉ የተባለ ሲሆን፣ በኢትዮጵያ አብዛኞቹ ሴቶች ከሚያገኙት ገንዘብ በአማካይ 6 በመቶውን ለሞዴስ እንደሚያወጡ ተጠቅሷል። በከተማው ተዘዋውረን ያነጋገርናቸው ሴቶችም የነገሩን ከጊዜ ወደ ጊዜ የሞዴስ ዋጋ እየጨመረ መምጣቱን ነው።
ከፊት ከነበረ የጨመረ ይመስለኛል።
ጨምሯል በጣም።
ከ9 ብር ጀምሮ ነው እኔ ሳቅ የነበረው ሞዲስ፣ ግን ሲጨምር እሺ እያለን 16 17 ሲሆን እሺ ብለን ተቀብለናል። የ25ቱ ምንም አልከፋንም ነበር። እስከ ጭራሽ አሁን 60 ገባ ተብሎ ከሌላ ኑሮ ደግሞ የሞዲስ ከበደን። 80 ብር 150 ሙሉ ያላል።
140 ብር ማለት አንድ ሞዲስ ከባድ ነው። ለምን ወጣቶች ናቸው፣ ትምህርት ቤት ሲውሉ ሞዲስ ያስፈልጋቸዋል።
የሴቶች ንጽህና መጠበቂያ አስፈላጊ ከሆኑ መሰረታዊ ፍላጎቶች ውስጥ አንዱ መሆኑን የሚገልጹት ነዋሪዎቹ ሌላ አማራጭ እንኳን ለመጠቀም የማይቻል መሆኑንና ይህም ለበሽታ ሊያጋልጥ እንደሚችል ነው ያነሱት። በሀገራችን በርካታ ሴቶችና ህጻናት በንጽህና መጠበቂያ ችግር ምክንያት ከትምህርት ገበታቸውና ከተለያዩ የዕለት ተዕለት እንቅስቃሴያቸው እንደሚገደቡ የገለጸችው የየቲ ፓድስ የሴቶች ንጽህና መጠበቂያ አምራች ድርጅት ባለቤትና በኢትዮጵያ የሴቶች ንጽህና አምራች ድርጅት ማህበር ስራ አስኪያጅ የትናየት ሰለሞን ብዙ ጊዜ እንደ አማራጭ የሚወሰዱት በሀገር ውስጥ የሚመረቱ ታጥበው በድጋሚ ጥቅም ላይ የሚውሉ የንጽህና መጠበቂያዎችን በበቂ ሁኔታ ለማምረትና ጥራታቸውን የጠበቁ ለማድረግ አመቺ ሁኔታ የለም ትላለች።
ሞዴሶች የሚሰሩት ከጨርቅ ነው ሙሉ በሙሉ። እነዛን አንደኛ ጥራታቸውን የጠበቁ ቆንጆ ጨርቆችን ማግኘት፣ እንዲሁም ደግሞ የእነዛ ጨርቆች ዋጋ መናርና እንዲሁም አንዳንድ አገራችን ውስጥ የማይመረቱ የምንጠቀማቸው material ኦችን ጭራሽ ከገበያ ላይ ማጣትና ስናገኛቸውም የዋጋቸው መናር፣ ታክስ፣ የመስሪያ ቦታ፣ የተለያዩ ችግሮች ይህን ስራ እኛ በፈለግነው መንገድና መሄድ ባለበት መጠን እንዳናስኬድ እንቅፋቶች ሆነውብናል።
ከውጭ ለሚገቡ የንጽህና መጠበቂያዎች የቀረጥ ማሻሻያ ቢደረግም የሀገር ውስጥ አምራቾች ግን 15% ታክስ እንከፍላለን ያለችው የትናየት ሰለሞን ይህንን ስራ በሙሉ አቅማችን ለመስራት በተለይም ጥራታቸውን የጠበቁ እንዲሆኑ ለማስቻል ቢያንስ ለዚህ ምርት አስፈላጊ የሆኑ ከውጭ የምናስገባቸው ግብዓቶች ከቀረጥ ነጻ እንዲደረጉ ጠይቃለች። እንዲሁም ለምርቱ ግብዓት የሆኑ በሀገር ውስጥ የሚመረቱ ጨርቆች ስታንዳርዳቸውን የጠበቀ ስለመሆኑ እኛ ማረጋገጥ ስለማንችል መንግስት እነዚህን አምራቾች መርምሮ ጨርቆቹን ከየት መግዛት እንዳለብን ለይቶ ቢሰጠን ስራችንን ያቀለዋል ነው ያለችው።
አብዛኞቹ የምንጠቀማቸው material ኦች እዚሁ ሀገር ውስጥ የሚመረቱ ጨርቆችን ነው የምንጠቀመው። ነገር ግን አገር ውስጥ የማይመረት ከውጭ በግዴታ ከውጭ የሚመጣ ምርቶች ደግሞ አሉ። ለምሳሌ ሞዴሶችን ስንሰራ የምንጠቀመው የ waterproof POV የሚባል ጨርቅ አለ። እሱ ግዴታ ከውጭ ነው የሚመጣው፣ እዚህ ሀገር አይሰራም። ቀረጥ ቅነሳ የተደረገው disposable pad ኦች ላይ ነው እንጂ እኛ የሚታጠብ የንጽህና መጠበቂያ ምርቶች ብናመርት ላይ ምንም አይነት የቀረጥ ቅነሳ የተደረገልን ወይም የተነሳልን ታክስ የለም። ስለዚህ ጨርቆችን ከውጭ በምናስገባበት ሰዓት ከፍተኛ የሆነ ቀረጥ እንከፍላለን ማለት ነው። ያ ደግሞ በአቅማችን በሙሉ አቅማችን ይህን ስራ እንዳንሰራና መድረስ ያለበት ቦታ ላይ እንዳንደርስ ከፍተኛ እንቅፋት ሆኖብናል።
ጉዳዩን በሚመለከት ያነጋገርነው የሴቶችና ማህበራዊ ጉዳይ ሚኒስቴር በበኩሉ የሴቶች የንጽህና መጠበቂያ እጥረት፣ የስርጭት መስተጓጎልና የመጠቀም ፍላጎት ያለመኖር የግንዛቤ ክፍተት መኖሩን በጥናት አረጋግጠናል ነው ያለው። በኢትዮጵያ የንጽህና መጠበቂያ እንደ ቅንጡ እቃዎች ይጣልበት የነበረውን ከፍተኛ ታክስ ከነበረበት 60% ዝቅ እንዲል ከተለያዩ ባለድርሻ አካላት ጋር በተደረገ ጥረት ወደ 10% ማውረድ መቻሉን የገለጹት በሴቶችና ማህበራዊ ጉዳይ ሚኒስቴር የሴቶች መብት ጥበቃና ምላሽ ስራ አስፈጻሚ ዘካሪያስ ደሳለኝ ምንም እንኳን ታክሱ ዝቅ ማድረግ ቢቻልም የዋጋ መወደድ ችግሩ አሁንም መቅረፍ እንዳልተቻለ አመላክተዋል።
የሴቶች ንጽህና መጠበቂያ ከዚህ በፊት ወደ 60% ያክል ታክስ የተጣለበት በጣም እንደ luxury የሚታይ በመሆኑ tax free እንዲሆን ብዙ ግፊቶች በማምጣት 30% እንዲሆን አሁን ላይ ወርዶ 10% እንዲሆን የተደረገበት ሁኔታ ነው ያለው። ይሄ ስንል ካለው አሁን ከግሽበቱ ከዋጋ ግሽበቱ አንጻር 10% ከ60 ወደ 10% ቢመጣም ዋጋው ዝቅ ሊል አልቻለም።
የሴቶች ንጽህና መጠበቂያ ሞዴስ እንደ ቅንጡ ዕቃ ሳይሆን እንደ ሌሎች መሰረታዊ ፍላጎቶች ሊታሰብ እንደሚገባ የገለጹት ስራ አስፈጻሚው ይህንን ማድረግ ካልተቻለና ሴቶች ይህንን ንጽህና መጠበቂያ ማግኘት ሳይችሉ ቀርተው የሚጠቀሟቸው የተለያዩ አማራጮች ለተለያዩ በሽታዎች ሊዳረጋቸው እንደሚችል ነው ያነሱት።
ልክ እንደ አስፈላጊ መሰረታዊ ፍላጎት ልክ እንደ ስኳር፣ እንደ ዘይት በመሰረታዊ ፍላጎቶች ውስጥ ተካቶ እንደ luxury ሳይሆን በዛ ውስጥ ተካቶ መምጣት አለበት። እንዲሁም ደግሞ እንደ ጤና ግብአት አስፈላጊ ስለሆነ ምክንያቱም ሴቶች በአግባቡ ንጽህና መጠበቂያ ካልተጠቀሙ የራሳቸውን ጤንነት በጣም የሚጎዳ በመሆኑ የሚመጣው ደግሞ ጥራቱና ንጽህናው ካልተጠበቀ ሌላ ለተለያዩ የጤና ችግሮች ስለሚያጋልጥ እሱም ከጤና አንጻር ደግሞ ጥራቱ እንዲመዘን በጤና ግብአት ውስጥ እንዲካተት የሚያደርግ ስራዎች እየሰሩ ነው ያለው ማለት ነው።
ስራ አስፈጻሚው ይህንን ችግር ለመቅረፍ በሀገር ውስጥ ተመርተው በተደጋጋሚ አጥቦ መጠቀም የሚቻሉ የንጽህና መጠበቂያዎችን እንደ አንድ አማራጭ ሊወሰዱ ይገባል ያሉ ሲሆን እነዚህ ምርቶች ጤናቸው የተጠበቀና ጥራት ያላቸው እንዲሆኑ የማድረግ ስራ እየተሰራ ነው ብሏል።
የሚገባው ከውጭ የሚገባ ብቻ ሳይሆን በሀገር ውስጥም እንግዲህ ቫት ውስጥ ተካቶ 15% ቫት ተካቶ ነው ያለው። ከዛ ውስጥም ነፃ መሆን አለበት ተብሎ ከገንዘብ ሚኒስቴር ጋር ያሉት እንግዲህ አመራሮችም አቅጣጫ ተቀምጦ ስራዎች የሰራበት በተለይ ለሚታጠበው ንጽህና መጠበቂያ ላይ ከውጭ የሚገቡ ንጥረ ነገሮች አሉ። እነዚያ ምንም ታክስ እንዳይደረግ እነዚህ ድርጅቶች tax free እንዲያመጡ ደብዳቤ እኛም ድጋፍ ስንጽፍ ሌሎችም ስንጽፍ tax free እንዲያስገቡ እና ስራው ላይ እንዲውል የማድረግ ስራዎች ይሰራናለው።
የሴቶች ንጽህና መጠበቂያ ሊተው የማይችልና ችላ ሊባል የማይገባው ጉዳይ መሆኑን ያነሱት ኃላፊው ይህንን ችግር በዘላቂነት ለመፍታት በርካታ ጥረቶች እየተደረጉ መሆኑን ነግረውናል።
በሶማሊያ የኢትዮጵያ አምባሳደር ሱሌማን ደደፎ ግብጽ በሶማሊያ ወታደሮቿን ማሰማራቷ ምቾት የሚሰጥ ባይሆንም ለስጋት የሚዳርገን ግን አይደለም ሲሉ ተናግረዋል። አምባሳደር ሱሌማን ደደፎ በሶማሊያ ከሚንቀሳቀሰው ዩኒቨርሳል ቲቪ ጋር ባደረጉት ቆይታ የግብጽ ጦር ኃይል በሶማሊያ ውስጥ መኖሩ ኢትዮጵያን እንደማያሳስባት ገልጸዋል። የግብጽ ወታደሮች ኃይሎቻችንን ለመገዳደር እስካልሞከሩ ድረስ በሶማሊያ ውስጥ መገኘታቸውን ኢትዮጵያ እንደ ቀጥተኛ ስጋት እንደማትመለከተው ያነሱት አምባሳደሩ ግብፃውያን እገዛ ለማድረግ የሚያስቡ ከሆነ ከሶማሊያ ይልቅ በፍልስጤም፣ ሊቢያ ወይም ደግሞ ሱዳን ባሉ ሀገሮች ቢሰማሩ ይበልጥ ጠቃሚና ውጤታማ ይሆኑ ነበር ሲሉም ተደምጠዋል። ከኢትዮጵያ ጋር ለ78 ዓመታት የዘለቀ የዲፕሎማሲ ግንኙነት ያላት ኮሎምቢያ ኤምባሲዋን በዛሬው ዕለት በአዲስ አበባ ዳግም መክፈቷን ተከትሎ በኢትዮጵያ የሚገኙ የኤምባሲዎች ቁጥር 135 ደርሷል። ከዚህ ቀደም በአዲስ አበባ ኤምባሲ የከፈቱ ሀገራት ቁጥር 134 መድረሱን የውጭ ጉዳይ ሚኒስቴር መረጃ የሚያመላክት ሲሆን ይህም አዲስ አበባ የዲፕሎማሲ ማዕከልነቷን አጽንታ መቀጠሏን የሚያመላክት መሆኑም ይነሳል። ኮሎምቢያ ከዚህ ቀደም ኤምባሲዋን እንደ አውሮፓውያን አቆጣጠር 1967 ላይ በአዲስ አበባ ከፍታ የነበረች ሲሆን ይህ ኤምባሲ በፈረንጆቹ በ1974 ተዘግቶ ቆይቷል። ኢትዮጵያ በበኩሏ ከኮሎምቢያ ጋር ያላትን ግንኙነት ብራዚል በሚገኘው ኤምባሲዋ አማካኝነት እያስፈጸመች ትገኛለች። በከፍተኛ ትምህርት ተቋማት ለመማር የሚመዘገቡ ተማሪዎች ተቋማቱ አስፈላጊውን መስፈርት ማሟላታቸውን አረጋግጠው እንዲመዘግቡ የትምህርትና ስልጠና ባለስልጣን አሳስቧል። ከፍተኛ የትምህርት ተቋማቱም የተማሪዎቻቸውን ዝርዝር መረጃ የከፍተኛ ትምህርት information system ውስጥ ማስገባት እንደሚኖርባቸው ባለስልጣን መስሪያ ቤቱ የጠቆመ ሲሆን ይህ ካልሆነ ተማሪዎች ላልተገባ እንግልትና መጭበርበር ሊዳረጉ እንደሚችሉም ገልጿል። መስሪያ ቤቱ በከፍተኛ ትምህርት ተቋማት ላይ የሚያደርገውን ቁጥጥር የሚቀጥል ቢሆንም ተማሪዎችም የራሳቸውን ጥንቃቄ እንዲያደርጉ ጠይቆ ከ80 በላይ መስፈርቱን ባለማሟላታቸው የተዘጉ ከፍተኛ የትምህርት ተቋማት እንዳሉም አስታውሷል። የኢትዮጵያ ኢንቨስትመንት ሆልዲንግስ ኢትዮፖስት በ2017 በጀት ዓመት 90% የገቢ እድገት እንዳስመዘገበ ይፋ አድርጓል። የኢትዮጵያ ኢንቨስትመንት ሆልዲንግስ የሚያስተዳድራቸው ተቋማት የ2017 በጀት ዓመት እቅድ አፈጻጸም ግምገማ ዛሬ ለ9ኛ ቀን ቀጥሎ የተካሄደ ሲሆን ኢትዮፖስት የፖስታ አገልግሎቱን እያሻሻለ እንደሚገኝም አንስቷል። ተቋሙ የዓለም አቀፍ የፖስታ ዩኒየን መስፈርቶችን በማሟላት እየተንቀሳቀሰ ነው ያለው ኢንቨስትመንት ሆልዲንግስ ኢትዮፖስት ለዘመናዊ የፖስታ ኢንዱስትሪ ለውጦች ተስማሚ የሆኑ አገልግሎቶችን እንዲተገብር መመሪያ መሰጠቱን ኢቢኤስ ቴሌቪዥን ያገኘው መረጃ ያመለክታል።